በዛሬ ቪዲዮአችን ለሰዎች ባናጋራቸው የምንላቸውን ነጥቦች ለማንሳት ወደድን። አብራችሁን ቆዩ። ለሰዎች ይህንን ባናጋራ መልካም ነው። አንደኛ፣ ራዕይ ወይም ግባችንን። ሚስጥራዊነት ጠቃሚ ነው። ግባችንን ለሰዎች ማጋራታችን ነቀፌታን ያስከትላል። መቼ ይሆናል፣ መቼ ሆነና ብለው ይተቹናል። ሁለተኛ፣ በጎ ስራዎች። ለነፍሳችን እረፍት እንጂ ለታይታ ጥሩ ነገሮችን ማድረግ የለብንም። ሶስተኛ፣ ስህተት አሊያም ጸጸት። ሰዎች የራሳቸውን ስህተት በነገሮች መሃል አንስተው መውቀስ ወይም መጠቋቆሚያ ሊያደርጓችሁ ይችላሉ። ከዚያም የጸዳ ህይወት ቢኖራችሁ እንኳን እንድትሳቀቁ ያለፈውን ሊያነሱባችሁ ይችላሉና ድካማችሁን ባታጋሩ፣ ተማሩበት፣ ዳግም አትስሩት እንጂ ለሰዎች ባታጋሩት መልካም ነው እንላለን። በአራተኛ ነጥባችን ንብረት ወይም ገቢያችንን። ሰዎች ሁሉንም እንቅስቃሴያችን ከገቢያችን አንጻር እንዳይገምቱት፣ የማን ጉረኛ ነው፣ ማን ላይ ለመጎረር ነው እና እኔ ምን አገባኝ እንዳይሉ፣ በሌላ መልኩ የማጣትንና የበታችነትን ስሜት እንዳይሰማቸው እንዳንፈጥርባቸው ጥንቃቄ ማድረግ ይኖርብናል። የግል ጉዳዮች አምስተኛ ነጥባችን ራሳችንን፣ የትዳር አጋራችን፣ የቤታችንን ሁኔታ ለሁሉም ከመናገር ተከልከሉ። አንደኛ፣ ሁሉም በግሉ ጉዳይ የተጠመደ ነው። ሁለተኛ፣ መፍትሄ ያለው ከእግዜር በታች ከጣራው ስር ከሚኖሩ ጋር ነውና ለሌሎች ክፍተታችሁን በመናገር አትድከሙ። በሌላ በኩል ጠላት ሳታውቁት ሊነሳባችሁም ይችላል። እንዲሁም እንዲህ ተደረገልኝ ስንላቸው ምናልባት የክፋት መንፈስ እንዳይኖራቸው ጥንቃቄ ማድረግ የግድ ይለናል። የስኬት ሚስጥሮች የመጨረሻውና ስድስተኛ ነጥባችን እኔ ይሄን አድርጌ እዚህ ደርሻለሁ ብላችሁ ስትነግሯቸው ለነሱ ካልሰራላቸው አውቆ ነው እኮ ይሄኔ ሌላ መንገድ ተጠቅሞ ነው ያሳካው፣ ለእኔ የውሸቱን የነገረኝ መባልን ሊያስከትል ይችላል። ህይወትን የምንኖረው ከተለያዩ ሰዎች ጋር ነውና ነገር ለሰዎች የምንነግራቸውን የምናስተላልፈውን ነገሮች ላይ ጥንቃቄ ማድረግ፣ ሁሉም ነገር ለሰው አይነገርምና ሁላችሁም ጥንቃቄ እንድታደርጉ የዛሬው መልእክታችን ነው። በሌላ ጠቃሚ ቪዲዮ እስክንገናኝ ለዚህ ቻናል አዲስ ከሆናችሁ ቤተሰብ እንድትሆኑ እየጋበዝን የዛሬ ቪዲዮአችን ይሄን ይመስል ነበር።